እንደምን አላችሁ ውድ ተከታታዮቼ፣ ዛሬ እስቲ ስለ ላሽን በሽታ አንዳንድ ማብራሪያዎቹን እና ስለምትታከምበት የእጽዋት አይነት ደግሞ አስገራሚ ነገር ነግራችኋለሁ። ቪዲዮን ከመጀመሪያ በፊት like፣ share፣ copy link አድርጉት። የተለያዩ ሕክምናዎችን እዚህ ላይ ማግኘት ስለምትችሉ ማለት ነው። በመጀመሪያ እንግዲህ ላሽኝ የምትባለው በሽታ ወይም ደግሞ እክል በራስ የፀጉር ማብቂያው ክፍላችን ላይ ፀጉር እንዳያበቅል ጠባሳ እንዲሆን አሳልፋ የምትሄድ ነች። ይቺም ደግሞ ላሽኝ የምትባል የትላትል አይነት ስትሆን ይህቺ ትላትል ከንጽህና ጉድለት እርጥበታማ ሆነው በዛፎች አካባቢ እንዲሁም ደግሞ ቆሻሻ የሆነ አካባቢ ላይ አትጠፋም። ወደ ቤትም ትገባና በራስ ቅላችን ላይ ትሄዳለች። በተለያየም ቦታ ላይ ብታገኝም በራስ ቅላችን ላይ ታርፍና ፀጉር እንዳያበቅል ጠባሳ ሆኖ እንዲያልፍ ታደርገዋለች። ይህ በሚሆንበት ጊዜ እንግዲህ በሀገራችን እንደተለምዶ በወርቅ ሸው በድኝ ሸው ይባላል። ያ ሊያድነው ይችላል፣ ግን በጣም አስፈሪና risk ያለው መንገድ ነው። ይህንን እንዴት በ nature ማከም ትችላላችሁ የሚለውን ዛሬ ነግራችኋለሁ ማለት ነው። እንግዲህ ይቺ የምታክመው እጽዋት ወይም ደግሞ ይህንን በሽታ ማከም የምትችለው እጽዋት አመድማዶ ትባላለች። እንግዲህ ሀገራችን ሊቃውንቶች አመድማዶ እርጥበታማና ጸጉራም የሆነች ቅጠል እንዲሁም በቆላ የማትበቅል ፀሐይን የማትወድ እንደሆነች በክታባቸው በክርታሳቸው ላይ አስፍረውልናል። መጽሐፍ ቅዱስም ደግሞ ይህንን ደግፎ ይናገራል። ወይም ደግሞ አመድማዶ ምሳሌ አድርጎ እውቀት እንግዲህ ከእንደዚህ ያሉ ምሳሌዎች ከእንደዚህ ያሉ ንግግሮች የእጽዋት እውቀቶች ይገኛሉ ማለት ነው። በመጽሐፍ ቅዱስም በመጽሐፈ ኢዮብ ምዕራፍ 24 ከቁጥር 24 ላይ እንደ አመድማዶ ቅጠል በረሃ እንደማይወድ ብሎ ምሳሌ ሰጥቶ ይናገራል ማለት ነው። ምሳሌ የሰጠው በአመድማዶ ቅጠል ነው ማለት ነው። ይቺም የአመድማዶ ቅጠል ሁኔቷንና አይነቷን ከመጽሐፍ ቅዱስ አውቀው ሊቃውንቱ መርምረውና ተረድተው ለምን በሽታ እንደምትውል የተለያዩ ክርታሶችን ከርትሷል። እንግዲህ የተለያዩ እውቀቶች አሉ በዚህች እጽዋት ዙሪያ። እኔ ግን ብዙ የሚታወቁና የሚታከሙ ነገር አሉ። ዛሬ ግን ለላሽ እንደምትሆንና ለጸጉር ያለመብቀል ችግር ያለባችሁ ሰዎች ጸጉር ያለመብቀል፣ የራስ ቅላችሁ ያለ ጊዜው የመነቃቀል የመሰባበር አይነት ሁኔታ የሚያሳያችሁ ካላችሁ ይህችን አመድ ማዶ የምትባለዋን ተክል በመጠቀም ማከም ትችላላችሁ። ለዛለች እጄ ላይ ሽታ አላት የራሷ የሆነ። በቴሌግራም ቻናሌ ላይ ለምለም እያለች ፎቷን ለቅላችኋለሁ። ሰፋ ያለ ማብራሪያ ከቴሌግራም ቻናሌ ላይ ታገኛላችሁ። ለአሁኑ ግን ላሽንና የፀጉር መሰባበር መነቃቀልን እንዴት ማከም እንደምትችል እነግራችኋለሁ ማለት ነው። በመጀመሪያ ይህችን ቅጠል ስታገኙ ለምለሙን ጨቅጭቃችሁ ከፌጦ ጋር አድርጋችሁ በንጹህ ቂቤ ላሽ የነካባችሁ ቦታ ላይ ብታደርጉት በ5 ቀን ውስጥ ያበቅልላችኋል ማለት ነው። ፀሐይ በፍጹም ሞቃታማ ነገር ፀሐይ የፀሐይ ብርሃንና ፀሐይ የፀሐይ ሙቀትን ከተቀባችሁ ወይም መድኃኒት ካደረጋችሁ በኋላ በፍጹም ማስነካት አይጠበቅባችሁም ማለት ነው። በሁለተኛ ደረጃ ደግሞ ይህችን እጽዋት በመጠቀም ብቻዋን ወቅጣችሁ ከንጹህ ቅቤ ጋር ደባልቃችሁ እንዲሁም ደግሞ የወይራ ፍሬ አንድ ላይ ወቅጣችሁ ጨምራችሁ ፀጉር የሚሰባበርባችሁ ሰዎች ተቀብታችሁ ለ2 ቀናት ብታዩት የፀጉራችሁ ጥንካሬ ልስላሴ እየተመለሰ ይመጣል ማለት ነው። እንደዚህ ያሉ የሕክምና ጥበቦችን መማማር የምትፈልጉ ከሆነ ይህን የቲክቶክ account follow አድርጉ። ከተመቻችሁ like አድርጉት። እንግዲህ በቀጣይ የተለያዩ ብራናዎችን የተለያዩ መዝገባቶችን በቪዲዮ ይዤላችሁ እመጣለሁ። እዚያ ላይም እንግዲህ የተለያዩ እውቀቶችን የቀደሙ ኢትዮጵያውያን ጠበብት እንደነበሩ ምንም በሌለበት ዘመናዊ አሁን ዘመናዊ ብለን የምንጠራቸውን ነገሮች እንዴት እንደሚያከናውኑ አሳያችኋለሁ ማለት ነው። በዛውም ስለ ባህል ሕክምና ያላችሁን የተሳሳተ ግንዛቤ ያላችሁ ሰዎችን በዛው እመልሳለሁ፣ አርምላችኋለሁ ማለት ነው። መርዶ ጥበብ የተሰኘው የቲክቶክ account ነው። Follow አድርጉ። ሰላም ከሁላችሁ ጋር ይሁን።